የሚያዝያ ወር ገድለ ቅድስት አርሴማ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን የቅድስት አርሴማን ገድለ ዜና ለማንበብ እንጀምራለን። ጸሎቷ፣ በረከቷ፣ አማላጅነቷ ከአገልጋዩ ኃይለ ሚካኤልና አንድነት ልጆቹ ከቤተሰቦቹ ጋር በጸሎት አስበኝ ካሉት ጋራ ዛሬም ዘወትርም ጸንቶ ይኑር አሜን። ብሩክት ቅድስት አርሴማ ለእነዚህ ቅዱሳን ብሩካንና መስተጋድላን ሰማዕት በእንቅልፍ ጊዜ ያየሁትን ታላቅ ራእይ ልንገራችሁ ዘንድ ስሙኝ አለቻቸው። በአንዲት ዕለትም ክንፋቸውን ዘርግቶ በእግዚአብሔር መንበር ፊት የሚቆሙ እልፍ አእላፋት የብዙ ብዙ መላእክትን ወደ እኔ መጡ። የጌትነትን ምስጋና ሰማይን ምድርን የመላ ፍጹም አሸናፊ እግዚአብሔር ሆይ ቅዱስ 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 እያሉ ይጮኹ ነበር። በቀኝና በግራ ሆነው በፊቱ ይሰግዳሉ። በየወገኖቻቸውና በየማኅበራቸው ንጹሐን ብሩሃን በሆኑ በልዑል መንበሩ ለሚኖር ጮኾ ያመሰግናሉ። እርሱ ብርሃናትን በእርሱ ብርሃናት ይጋርዱታልና የከፍታውን የክብሩንም ነገር አይነገርም። ደስተኞች የሆኑትንም የብዙ ብዙ መላእክት ቁጥርም ቁጥር የሌላቸውን የመናብርትን ሰረገላዎችን በዙሪያ በክብርም ይዞሩታል። ባየሁትም ልክ ግን እናገር ዘንድ በደካማ አንደበቴ አልችልም። የሰው ልብ የሚሰልብ ከመላእክትም ቃል የሚወጣ ዜማ ለመስማት እጹብ ድንቅ ነውና። እግዚአብሔር ፈጣሪያቸው በፍርሃት በመንቀጥቀጥ ሊሰግዱለት የክንፋቸውንም ቀለም ዓይንን ያንጸባርቃል። ይህንን ሁሉ ባየሁት ጊዜ እጅግ ጆሮዬን ለመስማት አልቻለም፣ ዓይኖቼም አልተከፈቱም፣ የቆምኩባትንም አላውቅም። መላእክትም በነፋስ ፊት እንዳለ እንደ ቅጠልም እንደ ሳርም በፊቴ ይንቀሳቀሱ ነበር። በመጀመሪያ እንደ ነገርኳቸው ሩጫቸው ከነፋሳት ይፈጥን ነበረ። ከነዚህ በኋላ ከእግዚአብሔርም ከክብሩ ዙፋን ፊትም ከሚቆሙት አንዱ ወደ እኔ ተላከ። በቀኜም ቆሞ እንደ ድንኳን በጥላው ስር ሸሸገኝ። የሕይወትን እንጀራ ሰጠኝ፣ የድነትንም ጽዋ አጠጣኝ። ያን ጊዜ ሥጋዬ ወደ ምድርም ወረደ፣ በላይም ነፍሴ ተመለሰች። ከእንቅልፍም እንደሚነቃና የወይን ጠጅ ጠጥቶ ለስካሩ እንደተወው ሰው ነቃሁ። ወንጀለኛና ዓመፀኛ ንጉሥም ታስረው ወደ አሉትም ይህችን የተረገመች ሴት ውሰዷት ሲል የተናገረውን ቃል ሰማሁ። ያን ጊዜ ጸለይኩና አንዲት ጊዜ እግዚአብሔርን ለመንኩት። በሰጠኝ ችሎታ መከራውንም እሸከም ዘንድም የተዘጋጀው እንዲያደርገኝ፣ ዳግመኛ እንደ ወፍ በርሬ ከገደልም አመልጥ ዘንድ ጌታዬን ለመንኩት። እነሆም ኮብልዬ በራቅኩ፣ በምድርም በዳን በኖርሁ፣ እንደ አውሎ ነፋስም ነፋስ ልብ ከሚያሳጣ የሚያድነኝ እታመነዋለሁና። ሦስተኛ መፈጸሙን ብደክም ጠላቶቼ ሁሉ እንዳይዘባበቱብኝ ፈጣሪዬን ለመንኩት። ከሰይጣን ጠብና ከክፉዎች አጋንንት እድን ዘንድ እንዲህ ጸለይሁኝ። መላእክትና ሚካኤልና ገብርኤልን ለመንኳቸው። ለይቅርታ ተዘጋጅተው ካዩአቸው የምሕረት መላእክትም ረድኤትና ኃይል ይላክልኝ ዘንድ ለመንኳቸው። ያን ጊዜም ስለ እኔ ጸለዩ፣ ነፍሴንም እጅ ነሷት። እኔም ስለ አየሁትም ሁሉ አደነቅኩ። እነዚያም ቅዱሳን ሰማዕትም ነገሯን ሁሉ የአንደበቷንም መጣፈጥ የአፏንም ቅልጥፍና ማርማር የሚሉ የቃሎቿንም ጣፋጭነት ሰሙ። በደም ግባትና በውበትም በዓለም ውስጥም በዚያ ዘመን እርሷን የሚመስል የለምና። እነዚያም ቅዱሳን ሰማዕት ብጽዕት ቅድስት አርሴማን ለሕይወት ድነት የሚሆን መልካም ዜና ስለነገረቻቸው ፈጽሞ ሲደሰቱ አደሩ። በነጋም ጊዜ ንጉሡ በፍርዱ ዙፋንም ተቀምጦ እነዚያን ቅዱሳን ሰማዕታትን ያመጧቸው ዘንድ አዘዘ። ያን ጊዜ ወደ እነርሱ መጥተው በንጉሡ ፊትም ቆሙ። ንጉሥም ድርጣድስም እናንተ ከወዴት ናችሁ? ከአማልክቶቻችን የምታመልኩት ምንድን ነው? ዘመዳችሁ ማን ነው? ብለው ጠየቃቸው። እነዚያ ቅዱሳንም ሰማዕታትም መለሱለት እንዲህም አሉት፣ አምላካችን ክርስቶስ ነው። ዘመዶቻችን ክርስቲያኖች ወገኖቻችን ናቸው። ንጉሥም ዓለምን ለያዙ ታላላቅ አማልክቶቼ አትሰግዱምን? እንደ ሕጌስ መሥዋዕትን አትሰውላችሁምን? አላቸው። ቅዱሳንም ሰማዕታትን መልሰው ለንጉሥም ልዩ ለሆነ አማልክትና የብላቴና እጅ ሥራ ለሆነ ለእንጨቶችም ለድንጋዮችም አንሰግድም፣ መሥዋዕትንም አንሰዋላቸውም አሉት። ለእኛ ግን በፍርሃት በመንቀጥቀጥ የምንሰግድለት መሥዋዕትን የምንሰዋለት ንጹሕ ቁርባን መንፈሳዊ ዕጣን ከከንፈራችን ቃል ጋር የምናቀርብለት አምላካችን ፈጣሪያችን ኢየሱስ ክርስቶስ አለን አሉ። ዳግመኛ ወንጀለኛ ሆይ በእጅ ሥጋችን እንሰዋለን፣ እግዚአብሔር ሥጋህን አነጻልኝ እንጂ መሥዋዕትንም ቁርባንም አልወድም ብሎአልና። እቺን ይቅርታ ልድገማት። ዳግመኛ ወንጀለኛ ሆይ በእጅ ሥጋችንን እንሰዋለን፣ እግዚአብሔር ሥጋህን አነጻልኝ እንጂ መሥዋዕትንና ቁርባንን አልወድም ብሎአልና። ንጉሥም መለሰ፣ በልባችሁ ብርታትን በጥበባችሁ ከእጄ የምታመልጡ ከፍርዴ የምትድኑ አይምሰላችሁ አላቸው። ነገር ግን በእጄ ትሰቃዩ ዘንድ አላችሁ። ኃይለኞችንና ብርቱዎች ለሆኑ ጣዖቶቼ ካልሰገዳችሁ ያዘዝኳችሁንም ካላደረጋችሁ ሥጋችሁ በትንሽ በትንሽ እቆራርጠዋለሁና። ቅዱሳንም ሰማዕታትም መለሱ፣ በሚያስፈራ ቃልም ብትቆጣን የምንፈራ አምላካችን ኢየሱስ ክርስቶስን የምንክደው አይምሰል የምንክደውም አይደለም ብለው ተናገሩ። መልካምንና ክፉውንም የሚያውቁ ሕፃናት እንኳን የሞትን ቀን አያፍሩትም አይፈሩትም። እኛ ግን የሞትን ምሬቷንና የዓለም ጣፋጭነቷንም ስናውቅ የሁላችን ቤዛ ለሆነ ስለ አምላካችንና መድኃኒታችን ኢየሱስ ክርስቶስ ስም ነፍሳችን እንሰጥ ዘንድ መጣን አሉት። ንጉሡም ያን ጊዜ ተቆጣ። አማካሪዎቹንና ሰራዊቱንም እነዚያ አመፀኞች ሰዎችን መቀጣት አስቀድመን ማንን እንቅጣ አሉ እርስ በራሳቸው። እነዚያ ከእነሱም አንዱ ይህችን ሴት መቅጣት ትቀድም፣ ክፋትንም የምታስተምራቸው እርሷ ናትና አሉ። ለሰማዕቷ ለቅድስት አርሴማ ማለት ነው። ዳግመኛ ንጉሥም አማካሪዎችን በግራ ካሉትም አንዱ ተነስቶ እንዲህ አለ። የሴቶች ልብ ደካማ ነውና ጎልማሶችን ወንዶችን በጽኑ ቁጣ ሲቀጡ ባየች ጊዜ ከቅጣቱ ብዛት የተነሳ ትፈራለች፣ ትንቀጠቀጥማለች፣ ለጣዖቶቻችንም ትሰግዳለች፣ ለንጉሳችንም ትታዘዛለች አሉ። ነገር ግን ብርቱ የሆኑ ቅጣታቸውንም ስታይ ቀድማ ብትቀጣ መልካም የሆነውን የመልኳን ውበት በከንቱ እናጠፋለንና እነዚህ ጎልማሶች ወንዶች ግን በብርቱ ቅጣት እንቅጣቸው፣ ከላያቸው የተራቡ አራዊትን እንስደድባቸው አለ። ያን ጊዜ ይህን ምክርም ንጉሡ ደስ አሰኘው። በምድርም ስፋት ግንድ እንዲተክሉና እያንዳንዳቸው በተተከለውም ግንድ ወደኋላ እንዲያስሯቸው ክፉ አውሬዎችንም በላያቸው እንዲሰዱባቸው አዘዘ። እነዚያም ቅዱሳንም ሰማዕት በሰሙ ጊዜ ወደ ብሩክት ብጽዕት ቅድስት አርሴማ ተመልሶ በመንግሥተ ሰማያት የሰርጋችን ቀን ፈጽሞ ደርሷልና ጸልይልን አሏት። የእኛ ሰማዕትነት ስላስቀደሙን ፈጽሞ ደስ ብሎናልና እንደ እኛ ለመሞት አሁንም አንቺ በርቺ፣ ከኛ ይልቅ አንቺ ጨካኝ ነሽና የታመንሽው አምላካችን መድኃኒታችን ኢየሱስ ክርስቶስ ኃይልና ብርታትን ይሰጥሻልና አሏት። ጭኖቻቸውን ይሰብሩና አጥንቶቻቸውን የሚቀጠቅጡ ዘንድ ክፉ አውሬዎችን በእኛ ላይ በወጡ ጊዜ ፈጽሞ አያስፈሩሽም። ሆዳችን ሰንጥቀው አንጀታችን ሲጎትቱ አካላችን ሲበታትኑ ባየሽ ጊዜ ልብሽ አይደንግጥ፣ በጌታችንና በመድኃኒታችን በኢየሱስ ክርስቶስ በማመን በርቺ እንጂ አሏት። ብሩክት ቅድስት አርሴማም መልሳ ቅዱሳን ሰማዕታትን የተናቀችና ደካማ አገልጋያችሁን በጸሎታችሁ አስቡኝ አለቻቸው። እኔ ግን ከነዚህ ወንጀለኞች ንጉሥም አስፈሪነት የተነሳ አልፈራም፣ አልደነግጥም። በመንግሥተ ሰማያትም በአንድነት ይሰበስበን ዘንድ እግዚአብሔር አምላኬን ተስፋ አድርጌዋለሁና። እናንተ ጌቶች ግን ጌታችን በትዕግስታችሁ ነፍሳችሁን ትገዛላችሁ ያለውን ቃል ተስፋ አድርጓት። ዳግመኛ ሥጋችሁን የሚገድሉትን አትፍሯቸው፣ ነፍሳችሁን መግደል ግን የሚችል የለም። ነገር ግን ነፍስንና ሥጋን በገሃነም ውስጥም በአንድነት ማጥፋት የሚችለውን ፍሩት ብሏልና። እኔም እርሱን ፈራሁት፣ ወደ እርሱም ተማጸንኩ አለቻቸው። ዛሬ ለእነዚያም ከሃዲዎች ሥጋችን እንሰጣለን፣ የራሳችሁ ጠጉራችሁ የተቆጠሩ ናቸው ያለውን አስቡ። ከእናንተም የሚጠፋ የለም። ሥጋችሁን ቆርጦ ቢበትኑ አጥንቶቻችሁንም በምድር አውሬዎችም ቢያደቁ ልባችሁ አያሳዝናችሁ፣ ረድኤቱን ይከተላችኋልና እንጂ በከንቱ በአውሬዎችም ጥርስም እንደማያጠፋችሁ እኔ አምናለሁ አለቻቸው። እንግዲህ ነቢዩ ዳንኤል በአንበሶች ጉድጓድ እንደተጣሉት እግዚአብሔር ግን እንዳዳነው አንበሶችም እንደ ሰገዱለት የእግሩንም ትቢያ እንደላሱ አስቡ። ዳግመኛ ለአናንያና ለአዛርያ ለሚሳኤልም ያደረገውን ድንቅ አስቡ። ወደ እሳት ምድጃ በጣሏቸው ጊዜ አድኗቸዋልና። በድንጋዮችም በደበደቧቸው ጊዜ ስለ ጌታችንና መድኃኒታችን ኢየሱስ ክርስቶስ የሚናገረውን የትንቢትንም ቃል እስኪፈጸም ድረስ ኤርምያስን እንዳዳነው አስቡ። በሰይፍ ቢገድሏችሁ የሞት ምሬቷን አስፈራችሁ። የማያልቀውንና የማይጠፋውን የዘላለም ክብርን ትቀበሉ ዘንድ ከሞት የሚያመልጥ ሥጋ የለም። ስለ ክርስቶስ ምስክርነትም መሞት ግን ይበልጣል ይሻላል አለች። እነዛም ቅዱሳንም በሰሙ ጊዜ አደነቁ። የብፅዕት ቅድስት አርሴማን ቃል በመስማት በእምነት ላይ እምነትን ጨመሩ። የመንፈስ ቅዱስ ብሩክት ሆይ ብለው ተሰናበቷት። እርሷም ተሰናበተቻቸው። ወታደሮችም የግርግሪ ታስረው ወሰዷቸው። ይህችንም ብፅዕት ቅድስት አርሴማን ግን በማይቆረጥ ጠንካራ ማሰሪያ አሰሯት። ረዥም በሆነ ትልቅ ተራራ ላይ ያኖሯት ዘንድ አዘዘ። የቅዱሳን ሰማዕታት ሁሉ ሞት ታይ ዘንድ በአውሬዎችም አፍ የሚጠፉ መስሏቸዋልና። ያን ጊዜ እነዚህ አውሬዎችም ከጉድጓድም አወጧቸው። እነሱም አንበሶችም፣ ነብሮችም፣ ድብና ጊንጦች ናቸው። ከብረት ማሰሪያዎቻቸው ፈቷቸው። ነገር ግን ወደ ቅዱሳን ሰማዕታት አልቀረቡም። የብረቱንም አጥርም እየሰበሩ ወደ ዱር ሸሹ እንጂ። ከቅዱሳን ሰማዕታት እግርም በታችም የሰገዱ ነበሩ። የእግራቸውንም ትቢያ የላሱም ነበሩ። ከጫማዎቻቸውም ስር የተኙ ነበሩ። የቅዱሳን ሰማዕታትን በጅራታቸውም የዳሰሱም ነበሩ። መዓዛቸውን እያሸተቱም ነበሩ። ወታደሮቹ ባዩት ጊዜ ፈጽመው አደነቁ። እነዚያንም ምትሃተኞች ሰዎችን ምትሃት እዩ ይሉ ነበር። ይደነቁም ዘንድም የአውሬዎችም ራስ ነቀነቁ፣ የየራሳቸውንም ራስ ነቀነቁ። በነቀነቁም ጊዜ የእግሮቻቸውን ትቢያ ላሱ፣ የቅዱሳኖቹን የሰማዕታትን ማለት ነው። ከወታደሮቹም አንዱ እንደዚህ ያሉ ምትሃተኞችን አላየሁም፣ የምድር አውሬዎችም የሚሰሟቸው ከነዚህ ለምን አመጧቸው? ባገኟቸውም ቦታ በገደላቸውም ነበረ አለ። ስለ እነዚህም ቅዱሳንም ንጉሡንና ወታደሮቹን ታወኩ፣ የሚያደርጓቸውንም አጥተዋልና። ከወታደሮቹ አንዱ ይህችንማ ምትሃተኛ ሴት እንግደላት፣ መመኪያቸው እርሷ ናትና አለ። ንጉሡም አማካሪዎቹም ሁለተኛውን በትልቅ ጉድጓድም ውስጥም እሳትን እናንድድ፣ በእሳት ምድጃም እናስገባቸው፣ መርዛቸው ይጠፉ ዘንድ፣ መድኃኒታቸውም ይሻር ዘንድ፣ ያን ጊዜም እንደ አመድ ከዚያ ይኖራሉ ያርራሉ ነው ያርራሉ ወይንም ያራሉ። የትዕቢታቸውንም ዱካም እንዳይገኝ አመዳቸው በነፋስ ይበተናል አለ። ከዚህ በኋላ ይህንን ምክር ንጉሡ ደስ አሰኘውና ከማሰሮቻቸው ፈትተው ኃይለኞች አውሬዎችን ያመጡ ዘንድም አዘዘ። አውሬዎቹም በፊታቸው በፈቷቸው ጊዜ እንደ ዋሊያ ዘለሉ። ንጉሥም ከመንግስቱ ዙፋንም እስከሚወድቅ ድረስም ወጉት። ሰራዊቱም ሁሉ ታወኩ። ሲገፏቸው ከወታደሮቹ 300 የሚሆኑ ወታደሮችም በአውሬዎቹ ሞቱ። እነዚያም ቅዱሳንም ሰማዕታት ግን የፍጥኝ ታስሮ ነበርና ብጽዕት ቅድስት አርሴማንም የሃይማኖታቸውንም ኃይልና ስነ ምግባራቸውንም እንዳይደክም ስለ እነርሱ ትጸልይ ነበርና። ከድንጋጤውም ብዛት የተነሳ ንጉሡ ወደ ሰገነቱ ወጣ። የሰገነቱንም በርም ዘጋ። ወደ አዳራሹም አውሬዎችም የእሪያዎችንም መንጋ እንዳይገቡ በሮቹ ይጠብቁ ዘንድ ወታደሮቹን አዘዛቸው። ዳግመኛ የተፈቱና የአውሬዎችም እንዲያስሯቸውና ወደ ማደሪያቸው እንዲመልሷቸው አዘዘ። አውሬዎቹ ግን በግርግሩ የሞቱትም ወታደሮች ሥጋ እየበሉ ወደ ማደሪያቸው መግባትን እምቢ አሉ። ከጠገቡ በኋላ ወደ ቡርክት ብጽዕት ቅድስት አርሴማ ሄዱ። እርሷም እጅ ነሱ። ጆሮአቸውንም እያዘነበሉና ጅራታቸውን እያወዘወዙ የእግሯን ትቢያ ይልሱ ነበረ። እርስ በርሳቸውም ይጋፉ ነበረ። ከብጽዕት ቅድስት አርሴማ እግርም በታች ወድቀው ሰገዱላት፣ ይሰግዱም ነበር። እርሷም ሁለመናቸው ትዳስስ ነበረ፣ እንደ በጎችም ትጠብቃቸው ነበረ። በፊቷም በኋላም ይጫወቱ ነበረ። ሲመሽም ወደ ማደሪያቸው ትልካቸው ነበረ። የከሃዲዎችም ንጉሥ ግን እነዚህ ስታደርግም በዓይኖቹ ያያት በዓይኖቻቸውም ያዩዋት ነበረ። ጥርሶቻቸውንም ያፋጩ ነበረ። ብጽዕት ቅድስት አርሴማ ይህን ምታትሽ ከእጄ አያድንሽም ይላት ነበረ። ዳግመኛ እነዚያ ቅዱሳንም ሰማዕታትን ይይዟቸውና ወደ እስር ቤትም ይጨምሯቸው ዘንድ ቅድስት አርሴማንም ግን እስኪነጋ የሚገለገልበትን እስከሚማከር ድረስም ይጠብቋት ዘንድ አዘዘ። ጠዋትም ጥልቅ ጉድጓድም እንዲቆፍሩ በስሩም እሳት እንዲነድና ጥልቅ ጉድጓድም ለየብቻዎቻቸው ተቆፍሮ በላዩም ሙጫ፣ ዲን፣ የአዳሮ ማር፣ ቅጥሪና ቅንጭብ፣ ሰሊጥ፣ አሪር እንዲጨምሩ አዘዘ። በምድጃ ውስጥም እንዳለ ወናፍም ብዙ ሆነ። እንደ ብረትም ቀጥቃጭም ምድጃ ፍላቱ እስከሚወጣ ድረስም በመዶሻ በመምቻም እንዲመቱት እንደ ክረምት ነጎድጓድም ፍላቱ ይሰማ ነበረ። በሚያቃጥል እሳትም ያለውን የብጽዕት ቅድስት አርሴማንም ቅጣት እንዲያዩ ከእስር ቤትም እነዚህ ቅዱሳንም ሰማዕታትም ያወጧቸው ዘንድ አዘዘ። ወታደሮቹ በንጉሡ ፊትም አቆሟት። ቅድስት አርሴማንም ሰነፍ ንጉሥ ሆይ፣ የክርስቶስን ወታደሮች የሆኑትንም የቅዱሳን ሰማዕታትን ሥጋቸውን እንዲበሉ ባዘዝካቸው ጊዜ አውሬዎቹን ትናንትና የተደረገውን ድንቅ ተአምር አላየህምን? አለችው። ንጉሡም መለስ አለ፣ በምትሃትሽ ብዛት ትናንትና በላይ ላይ እንደተዘባበትሽብኝ አይምሰልሽ አላት። ብጽዕት ቅድስት አርሴማን ዛሬ ግን በእሳት አቃጥልሻለሁ፣ መርዝሽም እስከሚጠፋና የምትሃትሽም ዙሪያ እስከሚሻር ድረስ በእሳት ምድጃ ውስጥም እንዳለ አመድና በነፋስ ፊት እንዳለ ትቢያ እስከምትሆኝ ድረስም ስጋሽንም አጠፋለሁ። እስቲ ሊያድንሽ የሚችለውን እናያለን አላት። ብሩክት ቅድስት አርሴማም መለሰችለት፣ ልብ የሌለ ሰነፍ ሆይ፣ ስለ ስንፍና ብዛትም በአምላኬ በጌታዬ በኢየሱስ ክርስቶስ ኃይል ነገ በላይ ላይ እዘባበትብሃለሁ። አምላኬ መድኃኒቴ፣ ኃይሌ፣ ጸጋዬ፣ መጠጊያዬ፣ ቤቴ ስለሆነ በሰማዕትነትም በገድልም ከአንተ በላይ ያደርገኛልና አለችው። እነዚያም ቅዱሳን ሰማዕታትም ስለ ገድላቸው ክብርና በሰማያዊ ጌታቸው ዘንድ ከአንተ ይልቅ ይከብራሉ። አንተ የዓይን ትቢያ የአይን አንተ ዓይን ትዕቢተኛና የልብ ስስታም ሆነ አንተ ተከራካዮች ነህና ቅጣታቸው ባበዛኸው ልክ በመንግሥተ ሰማያትም የክብር አክሊል እነርሱ ተዘጋጅቶላቸዋል አለችው። ዳግመኛ በተንኮል ነገር ብሩክት ቅድስት አርሴማንም እነሆ ካዘጋጀሁላችሁ ብዙ ቅጣት መከራ እተዋችሁ ዘንድ ለአማልክቶቼ እንድትሰዊ እሺ በጎ በይኝ፣ እኔም ለአንቺ መልካም ነገርን አደርግልሻለሁ፣ በመንግስቴም አዳራሽ ንግሥት ትሆኛለሽ አላት። ቅድስት አርሴማ መለሰችለት፣ የቅዱሳን ሰማዕታትም የአሸናፊዎችና መስተጋድላን ርስት የማይታይ በኋለኛው ዘመን ከሲኦል ጥልቅ በታች የምትወድቅና የተሰደብክ ርኩስ ሆይ በቤት ውስጥም እንደ ልጆች የምትመግባቸው የምድር አውሬዎች በመፍራት ወደ ሰገነት ላይ እንዴት ወጡ አለችው። የሰው ልጅ ይኸውም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከኃይል ጋር በደመና ሰማይ በግርማው በሚመጣበት ጊዜ እንዴት ትሆን? መባረክቶችንና ነጎድጓዶችም እሱ በጌትነት ሲመጣ ለመቀበል ይጨናነቃሉ አለችው። ቁጥር የሌላቸው የብዙ ብዙ መላእክትም የመላእክት አለቆች ይሰግዱለታል። በመላእክት አለቃ በሚካኤል ቃል ትእዛዝ በእሳት ደመናና ከእግዚአብሔር ዘንድ በሆነ በመለከትም ድምፅ በሚወርድ ጊዜ ከቃሉ የተነሳ በእንቅጥቅጥም ይሰግዱለታል። በመጀመሪያ የመለከት ጩኸትም ትቢያ አመድ የሆነ አጥንቶች ሁሉ ይሰበሰባሉ። በሁለተኛ የቀንደ መለከትም ጩኸትም አጥንቶች ከሥጋ ጋር ይገጣጠማሉ፣ ወደ ቀድሞ ቦታቸውም ይመለሳሉ። ከአራቱ ማዕዘነ ሙታን ይሰበሰባሉ። የሰማዕታትን የምድርም በሮች ይከፈታሉ፣ ሥጋ ከአጥንት ጋር ይገጣጠማል። በሦስተኛው የመለከት ጩኸትም እንደ ጥቅሻ ከእንቅልፍ እንደሚነቃ ሙታን ይነሳሉ። አንተ ያሉ ዝንጉዎች ግን ያዝናሉ፣ የማይጠቅማቸውን ያለቅሳሉ፣ ወደ ገሃነመ እሳትም ይወርዳሉ። በፈጠረላቸው ሕግና ሥርዓት የታመኑ ግን የዘላለም ሕይወት በትንሣኤ ይነሳሉ። አንተ ግን በዚያን ጊዜ እንዴት ትሆን? ወዴትስ ታመልጣለህ? ወዴትስ ትሸሻለህ? በማንስ ትማጸናለህ? በእንጨት ነው ወይስ በድንጋይ? በዚያ በምታስፈራና በምታስደነግጥ ዕለት የሚያድን ማን ነው? በቤት ውስጥም በሥጋና በአጥንት ያሳደግካቸው አውሬዎችም ያፈራህ አንተ ግን በታላቅ ግርማ ባያቸው ጊዜ በልብ ውስጥም ስላለው ፍርሃትም በችኮላ አፍገፍግፈ አፍገፍግፈ ወደ ሰገነትም ሄድክ። ያን ጊዜም ብሩክት እናታችን ቅድስት አርሴማን አፏን ይጽፏት ዘንድ አዘዘ። በሰማያትም ስለ አለው ቅጣትም አስፈሪነትና አስደንጋጭ ታላቅ ነገር ያለ ፍርሃት ለንጉሡ ተናገረችውና።
መጻፍ ማለት በጥፊ መምታት ማለት ነው።
የጥፋት ልጅ የአይሁድ ዕድል ያድለው ካሉትም አንዱ ተነስቶ አፏን መታት። ከሚጣፍጥ ከንፈሮቿ መልካም መዓዛ ካላቸው አፍንጮቿም ደም ፈሰሰ። ከብሩክት ቅድስት አርሴማ።
ቅድስት አርሴማ መስተጋድልም አርሴማ ፊትም የፈሰሰው ደም ከራሷ እስከ እግሯ ድረስ ተንጠባጠበ።
ዳግመኛ ንጉሥም እንደዚህ የምትዋሺ አይደለም፣ የማይጠቅምሽንና በዓይንሽም ያላየሽውን የሙታን ትንሣኤ ተስፋ ስታደርጊ ሥጋሽ በእሳት አቃጥለዋለሁ እንጂ አላት። የሙታን መኖሪያ ቦታ እነግርህ ዘንድ እስኪ ዛሬ ድረስም ከዘመዶችሽ ከሞት በኋላ የተነሳው እስኪ አሳዩን። እኛ ግን ሙታን ነፍሳቸው ከሥጋቸው ካወጣች በኋላ ወደ መሬትነታቸው እንዲመለሱ ሥጋቸውም ትቢያ እንደሚሆን እናያቸዋለን። አንቺ ግን በምንም የማይጠቅምሽንም ይኸው ታምነሻል። በምድርም ላይ ሥጋሽ ሳይደሰት በከንቱ ትጠፋ ዘንድ ወደድሽ አላት።
ቅድስት አርሴማ መለሰችለት እንዲህም አለች። ፊቷን በጥፊ ወደ መታት ወደዚያ ወንጀለኛ ላይ በእጆቿ ጣቶች በትምህርተ መስቀል እያማተበችበት ፊቱን በጥፊ የመታትን ያን ወንጀለኛ ሕያው እንደሆነ ወደ ሲኦል ይወርድ ዘንድ ምድርም አፏን እንድትከፍት እንደ ዳታንና እንደ አቤሮን ትዋጠው ዘንድ ወደ ፈጣሪ ለመነች። እንደ ብፅዕት አርሴማ ቃልም ሆነ። በሰጠመባትም ላይ ዘጋችው። ቅድስት አርሴማ ያደረገችውን ተአምርም ያዩ ከወታደሮች ብዙዎቹ ሸሹ። ንጉሥም ይሸሽ ዘንድ ከዙፋኑ ተነሳ። ያን ጊዜም ብሩክት አርሴማ ፈገግ አለችና ቅዱሳንም ሰማዕታትንም ስለ እርሷ ተደሰቱ፣ መላእክት በላዩ ላይ ሲከቧት አይተዋልና። ንጉሡም አዘነ። በችግረኞች ጦም አዳሪዎችም በገሊላውያን ሁልጊዜ የምትሰድበኝ በዛች ክፉ ባሪያ አፍ ዘንድ መዘባበቻ ሆንኩኝ እያለ አለቀሰ። ከመንግስቴ እጅ እንዳያመልጡኝ ምን ላድርግ? በምንስ ቅጣት ቀጥቼ ልጨርሳቸው? አለ። ብሩክት ቅድስት አርሴማም በኋለኛው ዘመን ተስፋ በምታደርግ ከሆነስ የሙታን ትንሣኤ ተስፋ በታመንኸው ነበረ። እግዚአብሔር ስለ እኛ ይበቀል፣ የአጋንንትንም ማደሪያ ያደርግሃል፣ እንደ ጅብም በራስህ ሥጋ እስከምትበላ ድረስም ያሳብድሃል አለችው። መልክህንና ምሳሌ ይለውጣል፣ እንደ በረሃ እሪያም ትሆናለህ። የምትናገረውን አታውቅም። የርኩሳን አጋንንት የእግራቸው መረገጫ ትሆናለህ። ያን ጊዜ የሙታን ትንሣኤ ተስፋ ትታመን ዘንድ አለ፣ በእውነት እነግርሃለሁ አለችው። ንጉሡም መለሰ፣ ብሩክት ቅድስት አርሴማ አንተ በክፋት ቅጣት ብጨርስና ይህንን ሁሉ በሆነ አያሳዝነኝም። ነገር ግን የሕይወት እንደሆናችሁ ብተዋችሁ እርሱ ያሳዝነኛል አላት። በእኔ በክቡራን አማልክቶቼ ላይ ትስቁና ትዘባበቱ ዘንድ ያን ጊዜ ግን ክፉ የሆነ ሞቱን አላሰበም። ልብ እንደሌላቸው እንደ እንስሳ ተመሰለችው እንጂ እንደ ሰው አይደለም። በኤርትራ ባህር መካከል ከሰራዊቱ ጋር እስከሚጠፋ ድረስ የእስራኤል ልጆችም መልቀቅን እምቢ እንዳለ እንደ ግብፅ ንጉሥ ፈርዖን ልቡ እግዚአብሔር አጠንክሮታልና። ይህን ሲባባሉ ወታደሮቹ የእሳት ነበልባል መፍላቱን ለንጉሡ ነገሩት። ያን ጊዜም ተነስቶ የእሳቱን መፍላት አየ። ከእስር ቤቱም የታሰሩትን ያወጧቸው ዘንድ አዘዘ። ከዛ ከጋኑ ውስጥም የእሳቱን ነበልባል ፍላት ከሩቅም ሲዘል አዩ። ንጉሡም ቅዱሳን ሰማዕታትን ብፅዕት ቅድስት አርሴማን ይጥሏቸው ዘንድ አዘዘ። እንደ ነጎድጓድ የሚሰማው ነበልባሉም ከመፍላቱ ኃይል የተነሳ የሰዎችን የፍጅት ድምፅ አይሰማም። የሰዎች ፍጅታቸውም ድምፅም አይሰማም። ከሰዎች ወደ እነርሱ መቅረብ የቻለ የለም። ቅዱሳኑ ወደዚያ ነበልባልም የሚጥሏቸው የጨከነ የለም። እርስ በርሳቸው አንዱ ከአንዱ ጋር ይጠቃቀሱ ነበር እንጂ ከሰራዊቱ ሁሉ ብሩክት አርሴማ ይገፏት ዘንድ የቻለ የለም። ብሩክት ቅድስት አርሴማም ወደ ቅዱሳኑ ሰማዕታት ሁሉ ተመለሰች። አባቶቼ ወንድሞቼ ሆይ፣ የእሳቱን ነበልባል መፍላት ባያችሁ ጊዜ ልባችሁ አይደንግጥ። ከእናንተም አንዱ የሚውጠውን የሚወገድ የሚጠራጠር እንዳይሆን አታድርጉ አለቻቸው። መድኃኒታችን በእኔ ዘንድ ከሁሉ የሚበልጥ ሥጋውን ለእሳት ወይንም ለሰይፍ ስለት ወይንም እንደ በጎች ላሞች የሚታረድ ወይንም በጊንጦች በአውሬዎችም የሚሰጥ ይበልጣል ያለውን ልብ አድርጉ። ዳግመኛ እሳት ወርቅን ከሚያጠራው በቀር ምን ያደርገዋል? ትዕግስትንም ላለባት መከራ እንዲሁ ነው። እናንተችን ዓለም አላፊ አላቂ እንደሆነ አስቡት። ውስጧም ደስታ ሐሴትም የሚደረግ እንደ ጥላ ያልፋል፣ እንደ ቅጠልም ይረግፋል፣ እንደ ሕልምም ይሆናል። ይህንን መከራ ሁሉ በትዕግስትም ግን እስከ ዘላለም ድረስም ሞት፣ ሐዘን፣
ደዌ ሕማም ሁሉ በሌሉበት በሰማያትም ትደሰታላችሁ። ከዚህ በኋላ ዳግመኛ አትሞቱም። እግዚአብሔር ለሚወዳቸው ልብ የሕሊና ጠባይ እንደሌላቸው እንደ እንስሳ የሆኑትን የፈጠራቸውን በማያውቁ በከሃዲዎችና በጣዖት አምላኪዎች በኃያላን ነገሥታትና በወንጀለኞች መኳንንት ዘንድ የዚህን ዓለም መከራ ለታገሱ ወደ አዘጋጁ ወደ ገነት ደስታ ትገባላችሁ። እነርሱ ግን ለቅሶና ጥርስ ማፋጨት ባለበት በገሃነም ውስጥም ፍዳቸውን ያገኛሉ። ያን ጊዜ እነዚያም ቅዱሳን ብሩክት ቅድስት አርሴማን እንደ አንድ ቃል እያመሰገኑ እህታችን እመቤታችን ሆይ እኛ ግን መከራ ምንም አንፈራውም፣ አምላካችን መድኃኒታችን በአንቺ ጸሎት ይረዳናልና ላመንነውና እርሱንም ለተከተልነው ሁልጊዜ መልካሙን ይሰጠናልና በዚህ ወንጀለኛ እጅ መከራ እንቀበል ዘንድ የደስታንና የሐሴትንም የምስራችንም ትነግረንና ታረጋጊን ዘንድ ወደ እኛ መምጣትሽ መልካም ነውና ብሎ መለሱላት። አሁንም ከዚህ እሳት ቅጣትም የምንድንና በዚያ ከሃዲ አመፀኛ የሰይጣን መልእክተኛም ንጉሥም ዘንድ መሳለቂያ እንዳንሆን በላያችን ኃይል።